በዛሬው ቪዲዮ mozzarella cheese እንሰራለን። السلام عليكم ورحمة الله وبركاته። እሱንም ለመስራት የተጠቀምኩት ግብአት በቀላሉ በቤታችን እንዴት አድርገን እንደምናዘጋጅ አሳያችኋለሁ። ቪዲዮውን like፣ share፣ subscribe በማድረግ ጀምሮ። ለመስራት የተጠቀምኩት ግብአት በጣም ቀላልና በትንሽ ወጪ በቤታችን mozzarella cheese ን ማዘጋጀት እንችላለን። ድስትና ወተት አዘጋጀው። ከዛ ያዘጋጀሁትን ወተት ድስት ውስጥ ጨመርኩት። በምታዩት መልኩ 1 ሊትር ከግማሽ ይሆናል የተጠቀምኩት። በትንሹም ማዘጋጀት ትችላላችሁ። እኔ ግን የተጠቀምኩት 1 ሊትር ከግማሽ ወተት ተጠቅሜያለሁ። ከዛ ወተቱን በዚህ መልኩ ድስት ውስጥ ከጨመርኩት በኋላ ሁሉንም እንደዚህ በዚህ መልኩ ጨመርኩት። ከዛ እሳቴን ምድጃውን በ medium ለኩሼው ቀስ እያለ ማሞቅ እንደ ማሞቅ ሞቅ ማለት ጀመረ። ቀስ እያልኩኝ እያዋሃድኩት ሞቅ ሲል ትንሽ ከላይ የሆነ እንደ ስልባቡት ነገር ማውጣት ሲጀምር ምን አረኩት? ትንሽዬ ግማሽ ግማሽ ብርጭቆ አቼቶ ጨመርኩበት። በምታዩት መልኩ ግማሽ ብርጭቆ አቼቶ ስጨምርበት ምን ሆነ? እንደ መበጣጠስ ይሆናል ማለት ነው። እንደ መበጣጠስ ይሆናል። ከላይ አረፋ ነገር ማውጣት ይጀምራል። ከዛ ቀስ እያላችሁ ማዋሃድ፣ እንደዚህ ቀስ እያልኩ አዋሃድኩት። ቀስ እያልኩ በዚህ መልኩ እንደዚህ አዋሃድኩት። ከዛ ትንሽዬ ማዋሃድ፣ በቃ እንደዚህ ማዋሃድ በዚህ መልኩ እንደመበጣጠስ ይላል። ልክ እንደ አይብ አሰራሩ ልክ እንደ አይብ ነው። ከዛ እንደዚህ ለአንድ ለ5 ደቂቃ ከደንኩት። እንደዚህ ፍልቅልቅ ማለት ሲጀምር አረፋውን ከላይ ያወጣል። አሁን ደርሷል ማለት ነው። ትንሽ እንደማማሰል ስሉታላችሁ፣ ማማሰል ነው እንደማማሰሉት። ከዛ እንደዚህ ፍልቅልቅ ካለ በኋላ ለአንድ ለ20 ደቂቃ አንስቼ አስቀመጥኩት። ከእሳቱ አንስቼ አስቀመጥኩት። በዚህ መልኩ እንደዚህ ሆኖልኛል ማለት ነው። ልክ እንደ አይብ ነው የሚሆነው። በዚህ መልኩ እንደዚህ የሆነውን ትንሽ ወንፊትና አንድ ተለቅ ያለ ወንፊት አዘጋጀው። ከዛ በትንሹ እያወጣው ወደ ትልቁ ማድረግ ጀመርኩ። ውዶቼ ቪዲዮን like፣ share አድርጉት እንዳትረሱ። በቅንነት አድርጎ አይከፈልበትም። ከዛ በዚህ መልኩ ሁሉንም ያዘጋጀሁትን የደረሰልኝን አይብ ወይም cheese፣ አሁን cheese አልሆነም፣ እንደዚህ እያወጣው በትልቁ አረገዋለሁ እያጠለልኩ ሁሉንም በዚህ መልኩ ካረኩት በኋላ ይኸው ሁሉንም በዚህ መልኩ ካጠለልኩት በኋላ የፈላ ውሃ አዘጋጀው። የፈላ ውሃንና ሳህን አዘጋጀው። የፈላ ውሃና ሳህን እና ለእጄ glove አዘጋጀው። በ glove እንትን እያደረኩት ይኸው አሁን እያያችሁት ነው። እንደ ኦጋት ነገር ነው የቀረው። ኦጋት ወይም ውሃ ነገር ነው የሚመስለው። አሁን ምንም የለውም ማለት ነው። ሁሉንም ጨርሼ አጣርቼዋለሁ። ይሄንን ይመስላል ያዘጋጀሁት የወጣልኝ ብዙ ነው በጣም። ይሄንን glove አድርጌ እንትን ማድቦብሎ ነው የሚባለው፣ እንደዛ እያረኩኝ የፈላ ውሃ ውስጥ እነክረዋለሁ። የፈላ ውሃ ውስጥ ነክሬ በፌስታል ቋጠርኩት። ከዛ ትንሽ ትንሽ ጊዜ እዛ ውሃ ውስጥ አቆየሁት በደንብ እንዲጠባበቅ ማለት ነው። ከዛ ለአንድ ቀን አንድ ቀን ፍሪጅ ውስጥ አስቀመጥኩት፣ freezer። በማግስቱ እንደዚህ ሆኖ ቆንጆ ሆኖ ደርሶልኛል። ምርጥ cheese ነው።
Cheese ከመግዛት በቤታችን እንደዚህ አድርገን ቆንጆ አድርገን አዘጋጅተን ብንጠቀመው ጥሩ ነው። ማሻላ ተባረካላ ምርጥ cheese ነው። ቪዲዮን like፣ share አድርጉት ውዶችዬ። ቪዲዮ ከተመቻችሁ comment አድርጉልኝ። እስከ መጨረሻው ስለተከታተላችሁኝ ከልብ አመሰግናለሁ። ሰላም ከእናንተ ጋር ይሁን። ቻው።